አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ኢድ ሙባረክ አሌና አሌይኩም ብለናል። ዛሬ በኢድ ፋ ብትን ብለናል ማለት ነው። ቤታችን ይቺ ሀዩ ናት፣ ይችም ሀዩ አይዲ ሰይም ሁለት ሀዩ። ኢድ ሙባረክ፣ እንኳን አደረሳችሁ ውድ ተመልካቾቼ። አሰላሙ አለይኩም ወራህመቱላሂ ወበረካቱ ብለናል። በድጋሚ እንኳን አደረሳችሁ ለኢድ አልፈጥር ለአረፋ በዓል እንኳን አደረሳችሁ ብለናል። እስኪ እናንተም እንኳን አደረሳችሁ በሉ ለዘመዶቻችሁ፣ ለጓደኞቻችሁ አሊያም ደግሞ ለሞላው ኢትዮጵያ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የመሪም ዩቲዩብ ተከታታዮች እንኳን ለኢድ አልፈጥር በዓል አደረሳችሁ።
ከፍ አድርጊ ድምፅሽ በስ።
ይኸው ጨረስኩ።
ሀዩ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንኳን ለሀጅ ኢድ እንኳን አደረሳችሁ ብያለሁ።
ያው
ያው ጀማሪ ስለሆነ ነው።
ያው እንግዲህ እነሱ ይፈራሉ ታውቃለች። እንደኔ ቅልብልብ አይደሉም ማለት ነው።
ለካሜራ አዲስ ነን።
አይዋ ለካሜራ አዲስ ናቸው። እቺ ሀዩ ሙነጃት ናት። እቺ ደግሞ ሀዩ ናት። ያው ሁለታቸውም ሁለት ስም አላቸው። እኔ ብቻ ወክሽማ አንዲ እና ኢድ እንዴት ነበር? እኛ ጋር ፏ አድርገን አሳልፈነዋል። እናንተ ጋርስ እንዴት ነበር ድባቡ? ኢትዮጵያን በጣም ደስ የሚል ነበረ ማለት ነው። እንግዲህ ኢድ በእኛ ቤት እንደዚህ ነው፣ ፏ ብለናል። ግማሹ በጅልባብ ግማሹ በክስታን እንደዚህ እኮ ነው። ኧረ ተወኝ እንዴ ተለብሷል። ይኸው ተመልከቱ። አረዛዘሙ ራሱ ኧረ ተው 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 ዛሬ ተው።
ደግሞ ፍስታናን አሳየች ይበሉ።
እኔ ጅልባቤ
ይኸው ልብስ የለሽም ላልሽው ልጅ እንዲያው ልብስ የለሽም ወይ አይ ጅልባብ የለሽም ወይ ላልሽው ልጅ ማለት ነው።
ሰምተሻል።
ሹፊ ነፍ እንዲሁ ጉድ እናንተ እንዴት ነኝ ሄሎ ሳ
ኧረ አንዳንዶችማ አንቺ ልብስ የለሽም ወይ ይሄንን ደራርበሽ አይሞቅሽም ወይ የሚሉም አሉ።
ተመልከቱ። ዛሬ ለምንድን ነው ኩስታን የማልለብሰው? እርጉዝ ናት ደግሞ ይሉኛል አንዳንዶች። እርጉዝ ናት እንዲህ አዩ
አዎ እኔም እራሱ ጥያቄ ቀርቦልኛል።
እርጉዝ ናት ተብሎ
አዎ ተወራርደኝ ነው ምናምን ብለው
አንዳንዶች እርጉዝ ናት ይሉኛል። እንግዲህ እርጉዝ እርጉዝ ይመስላል። እርጉዝ አይደለሁም። ያው ውፍረትሽ ጨመረ ተቀንሺ
ጠርሃ የላትም ምናምን ይላሉ። ክሬምም ልብስም አላት አልሐምዱሊላህ።
ጠረሃ ነፍ እንደ እናቱ ግን እኔ አለቅጥ መንቀልቀል አልወድም በልብስ ምላሴ እንጂ በልብስ እዩኙኝ አልወድም።
ሁሉም በሽ ነው።
ብለን ወላሂ አልሐምዱሊላህ ረብል ዓለሚን ያየሁትን መርጣለሁ፣ ገዛለሁኝ። እንደዚህ አይነትም ዘመዶች ጓደኞችም አሉኝ። ልብስ ደግሞ የላትም አትበሉ። ኧረ ዩ ዩ ዩ ዩ ዩ ልብስ የሌለው እንደ እናንተው ሩዋ ዛሬ ኢድ ነው፣ ፏ ብትን ብለናል።
ሳውዲ አረቢያ ሁሉ ልብስ የሌለ
ያው እንግዲህ ሻርባ አለባበስ እንደመጃሉ ነበሩ ያው እንግዲህ ቀስ በቀስ ለምድ ያለሁ ያው አለባበሴ እንደዚህ ነው።
አሉ።
ያው እንግዲህ እንደው እማራለሁ እንደው ታህቶቼ እንደው እስቲ እንደው ትንሽ ቆየት እያልኩኝ እማራለሁ። ዛሬ ኢድ እንደዚህ እናሳለፍ ነው። እናንተ ጋርስ እንዴት ነበር ድባቡ? በጣም ደስ ይል ነበር። ኢትዮጵያ በተለይ ብሆንሳ ብኖርሳ ብላችሁ ነው የምታስቡት። በጣም ደስ ይል ነበር። ሀዩ ኢትዮጵያ አይተሻል? ዛሬ ኢድ እንዴት እንደነበረ በቴሌቪዥን አይተሻል? እኔም ትከታተል ነበር ኢድ ላይ ወላሂ ደስ ይላል። አንዳንዶቹ ትንሽ ቀልቀል አድርገውበታል። ያው መንዙማ ማድሬ ማድሬ የሚሉ አንዳንዶቹ ደግሞ በጣም ደስ የሚል ድባቡ ደስ ይላል። አላሁ አክበር ተክቢራው ደስ ይላል። ሀገራችን ዝናቡ ደግሞ ጃንጥላ ምናምን አድርገው ነበረ።
ነበረ።
በጣም ነበር ደስ የሚለው አካባቢ ማለት ነው። አልሐምዱሊላህ ወለከ አልሐምዱ ለከ ሽኩር። እዚህ ላደረሰን ጌታ ክብር ምስጋና ይድረሰው። ከርሞህን ጊዜ ደግሞ ፏ ብለን ብትን ብለን በሀገራችን ላይ በወገኖቻችን ላይ ቤተሰቦቻችን ላይ ልጆቻችን ጋር በሰላም
ሀገራችንን ሰላም አድርጎ የምናከብረን
የምናከብር ያደርገን። እስኪ ዱአ አድርጉ ለወለጋ ለሞቱት ወገንሽ ወገንህ ምን ትያለሽ? ዱአስ እንዴት አድርገሽ ታደርግላቸዋለሽ? ሀዩ ከአንቺ ተትንሿ ጀምሮ።
አላህ ጀነተል ፊርደውስ ነው።
እሺ ለምሳሌ ኢትዮጵያ ላይ የሚካካደው በምን አይነት ሁኔታ ነው? ወይስ እኛ ነን ጥፋተኛው ወይስ በጊዜው ነው ብለሽ የምትፈርጂው ነገር አለሽ? አሊያስ በመንግስት አስተያየት ካለሽ?
እኔ በመንግስት ነው ብዬ አስባለሁ።
እሺ መንግስት ማለት ያው መንግስት ስትይ አብራሪ።
ያኔ መንግስት ስልሽ ለህዝቦቹ እኩል ፍትህ ስላልሰጠ ማለት ነው።
ፍትህ ስላልሰጠ ነው ብለሽ ታስቢያለሽ? ሌላ መንግስት ያስተካክለው ብለሽ የምታስቡ ነገር ካለ አብይ ስማ፣ አንተ ነው።
መንግስት ያስተካክለው ብዬ የማስበው ማለት ማንኛውም ህዝብ በሀገሩ ላይ ተከብሮ መብቱ ተጠብቆ እንዲኖር። አሁን እዛ ወለጋ የሚሞቱት እኮ የአማራ ህዝብ ስለሆኑ ነው አይደል? እና ማንኛውም በሀገሩ ተከብሮ በቃ እንዲኖር ነው ማለት ነው።
በሀገሩ ላይ ሁሉም ተከብሮ ያ ከሌ ዘር የከሌ ብሔር ብሎ ሳይኖር ተዋደን አንድ ደም እንደመር ብሏል። እርግጥ አትክልትም ይተክላል ሳህ ሰው ስለሞተ አትክልት መቋረጥ የለበትም፣ መተከል አለበት። ነገር ግን እነዚህ የሚሞቱት በእኛው ሰበብ፣ በእኛው ክፋት፣ በእኛው ምቀኝነት፣ በእኛው ስህተት ይመስለኛል። አለማወዳዳችን፣ አለመፈቃራችን፣ አንድ ለአንድ ያለመሆናችን ማለት ነው። አሁን እዚህ ጋር ሁለታ ሶስታችን አለን፣ መሀላቸው ነኝ እኔ። ይቺ አሁን ብትወይ ወይ ወርቅ አለው አሊያም ደግሞ ለብቻ ይሆናለሁ ማለት ነው። እንደዚህ ግን ሰተቃቀፍን ከተዛዘን ወላሂ አገርም ታድጋለች፣ ትበለጽጋለች። ጥሩ ልንሆን ይገባል። እሺ ሀዩ ትልቋ፣ አንቺ ደግሞ ስጭ አስተያየት። እሺ ኢትዮጵያ ላይ የሚካሄደው ነገር አሊያም ደግሞ በማን ነው የምፈርደው ብለሽ ታስቢያለሽ? አሊያም ደግሞ ወለጋ ላይ የሚካሄደው ነገር አማራ ላይ ብቻ ጥቃቱ የተደረገው ምንድን ነው ብለሽ ታስቢያለሽ? ምክንያቱስ መፍትሄውስ?
ምክንያቱን አላውቅም። ምክንያቱም እንደሆነ ማንም አያውቅም።
መፍትሄ
ግን መፍትሄ እንዳገኙ ዱዓ አድርጋለሁኝ። አገራችንን ሰላም እንዳደርገው ዱዓ አድርጋለሁኝ። ግን ከፖለቲካ ጋር እንዳታያይዥኝ ይበቃኛል።
አትያያዥም፣ ፖለቲካ የለውም ይሄ ምንም ችግር የለውም። ያኔ ምን ቢሆን ያኔ ወለጋ ላይ ያለው አማራ ተብሎ ተለይቶ እንዴት የሚመታበት?
አይ አማራ ነው፣ ጉራጌ ነው፣ ኦሮሞ ነው ተብሎ ይሄን ያክል ጊዜ ሲኖር ተለይቶም አያውቅም። ብሔርና ብሔር ተለይቶ አያውቅም። ግን ይሄ ብሔርና ብሔር የሚለያየው እንደ በፊቱ ተመልሶ ወንድምና እህት፣ እህትና ወንድም እየተባባለ ሁሉም በሰላም እንዲቀጥል የምንጊዜ ምኞቴ ነው።
ኢንሻአላህ። እስቲ የአኽር ሸይ ዱዓ አድርጉ ለኢትዮጵያውያን።
ኢንሻአላህ።
የምትመኙት ነገር ቢኖር አሁን ላይ ቢቀር ብላችሁ የሰለቻችሁ መስማት የሰለቻችሁ ነገር ቢኖር ዘረኝነት ይጥፋ።
ዘረኝነት። ዘረኝነት ይጥፋ።
ዘረኝነት ይውደም።
አሜን።
ይውደም በያችሁ። አንድ ለአንድ እንሆን።
አሜን።
አንድ ለአንድ እንሆን።
አሜን።
ሀገራችንን ሰላም ያድርግልን፣ ሰላማችን ያብዛል።
አሜን። አሜን።
ኢንሻአላህ።
አሜን።
የተከበረው ይሄ ኢዳችን በሰላም ውለን በሰላም አድረናል። አልሐምዱሊላህ ወለከል ሐምድ ወለከል ሽኩር።
አሜን።
ከርሞህን ጊዜ ደግሞ ሳይጎነጥል ሳይመነጥል ከኢድ ኢዱ ያድርሰን፣ ሀጅን ይወፍቀን፣ ሰላማችንን ያብዛልን።
አሜን። አሜን። አሜን።
ሙሉ ኢትዮጵያውያን እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ ብለናል።
አሜን።
በድጋሚ ሰላማችሁ ይብዛ። እኛ እንወዳችኋለን። የምትወዱንም የምትጠሉንም ያው ሰላማችሁ ብዝት ይበልልን ማለት ነው። ምርቃን ከፈለግሽ ይጨመርልሻል። ያለው ይውለድ።
አድርጉ፣ Subscribe አድርጉ፣ አበረታቱ።
አይዋ ሰምታችኋል።
እንዲሁም አበረታቱ።
አይዋ እንግዲህ ወደፊት በጅምላ ልንከፍት እንችላለን፣ አይታወቅም።
አይዋ።
ዶላር ተከፈለን አጠቃላይ በጅምላ ያው አስበናል ማለት ነው። ሁላችንም እንግዲህ ዩቱብ ያው ተከፍቶ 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 እንግዲህ ሁሉም እኮ ከፍቷል። የቀሩት እነ ፍርዶስ ናቸው። ያው የአርቲስት ልጅ አርቲስት፣ የዘፋኝ ልጅ ዘፋኝ ነው የሚሆነው። አንዷ እኮ ፍርዶስ ለፍርዶስ ምን ልታስተምር ያለው ብላኝ ጠይቀኛለች ማለት ነው። ያው ለምሳሌ እኔ ክሽክሽ ነይ ክሽ ታልኩኝ እኔ ክሽ ነው የምትሆነው። እኔ ደግሞ ያው በሴጣ ሰው ከሆንኩኝ አሊያም ደግሞ ዘፋኝ ከሆንኩ ዘፋኝ ነው የምትሆነው። አርቲስት ከሆንኩ አርቲስት ነው የምትሆነው። YouTuber ከሆንኩ ደግሞ እንደ ጊዜ ሁኔታ ይለያያል። እኔ YouTuber ስለሆንኩ ልጄ YouTuber ትሆናለች ማለት አይደለም። አሊያም ደግሞ እኔ ሙዚቀኛ ነኝ ማለት ልጄ ሙዚቀኛ ትሆናለች ማለት አይደለም። ምክንያቱም ብዙ ሰዎች ሙዚቀኛ ሆነው ቤተሰቦቻቸው ሙዚቀኛ ያልሆኑ አሉ። ብዙ ሰዎች ደግሞ ኢማናቸው ሙልት ያለ ሆነው ቤተሰቦቻቸው ዝቅ ያሉ አሉ። ስለዚህ አላሁ አለም ርዚቅን የሚያስቀምጥልን አላህ ሱብሃነሁ ወተዓላ ነው። ውዶቼ እንወዳችኋለን። ስንለያያችሁ በድጋሚ እንኳን አደረሳችሁ እንላለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።